በአፋር ክልል የኢትዮጵያ ግብርና ምርምር ኢንስቲትዩት የወረር ምርምር ማዕከል ዋና ዳይሬክተር አቶ ብርሃኑ መገርሳ የሌሎች የስንዴ አምራች የዓለማችን ሀገሮችን ተሞክሮ በመውሰድ በማዕከሉ በተደረጉ የምርምር ስራዎች በቆላማ የሀገሪቱ አካባቢዎች ያሉ የመስኖ ልማቶችን በመጠቀም የሀገሪቷን ስንዴ ምርት አሁን ካለበት 2.7 ቶን በሄክታር ወደ 6 ቶን ማሳደግ እንደሚቻል ይናገራሉ።
አሁን ባለው ቅድመ ትንበያ ከ38 እስከ 60 ኩንታል ወይንም ደግሞ ከ3.8 እስከ 6 ቶን ስንዴ ከአንድ ሄክታር እናገኛለን ብለን ነው የምናስበው። ይሄ ማለት ምንድነው? ሀገሪቱ አሁን ከፍተኛ የሆነ በብዙ መቶ ሚሊዮን ዶላሮችን በመክፈል ከውጭ ስንዴ እያስገባች ነው ያለችው። ይሄ ነገር በዚህ መቀጠል የለበትም።
በአፋር ክልል አምቢባራ ወረዳ በጥጥ ምርት ላይ የተሰማሩት አርሶ አደር አስማረ ፈንቴ አምና ለመጀመሪያ ጊዜ የስንዴ ሰብልን በ34 ሄክታር መሬት ላይ ለማምረት ስንነሳ ውጤታማ ይሆናል ብለን አላሰብንም ነበር። ነገር ግን ውጤታማነቱን ስንመለከት ዘንድሮ ከጥቅምት ወር አጋማሽ በኋላ በ80 ሄክታር መሬት ላይ እንደዘሩ ይናገራሉ።
እንደዚህም አልጠበቅሁም። እኔ ያፈራል ወይ ነው፣ እኔ ለዛኛው እንትን ይይዝብኛል፣ ጊዜ ይወስድብኛል እና ስንዴው እንዴት አሁን ይሄ አፍርቶ መቼ ምናምን አይነት ነገር ነው እና የነበረኝ። አሁን በስንዴው ጥሩ ነው። ለሚቀጥለው እንግዲህ ከዚህ የበለጠ አድርገን እንሰራለን የሚል ግምት አለ።
በዚሁ ወረዳ ስንዴንና ሳርን ከዚህ በፊት መለየት እንኳን አንችልም ነበር ያሉት አርሶ አደር ሀጂ መሐመድ ዘንድሮ በ350 ሄክታር መሬት ላይ የሰሩት የስንዴ ማሳ ውጤታማ እንደሆነ ይናገራሉ።
አብዛኛ ቆላማ ላይ ስንዴ አይሆንም፣ ደግሞ ቢሆን ደግሞ የሚያጠቁ ነገሮች አሉ። እንዲህ ነበረ የነበረው። ይሄ እንዳልሆነ ነው አሁን እየተመሰከረ ያለው። ይህን ፋና ደግሞ አንለቅም፣ በሁለት እጅ ነው የምንይዘው።
በደጋ የሀገራችን አካባቢዎች ሲመረት የነበረውን የስንዴ ምርት በአፋርም ተመርቶ ማየት መቻላችን እንደ ክልልም ሆነ እንደ አፋር ሕዝብም በጣም ደስ የሚል ነው። ይህንን የእውቀት ሽግግር ወደፊትም አጠናክረን እንገፋበታለን ያሉት የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ናቸው።
እንደ ሀገር አፋር ዛሬ አፋር ተመርጦ በዚህ ደረጃ መዘጋጀቱ ደግሞ እንደ አመራርም እንደ መንግስትም እንደ ህዝብ የሚያኮራ ነገር እና ይህንን ደግሞ ወደፊት በጋራ ዋናው የእውቀትና የቴክኖሎጂ ሽግግር ነው። ከምርምር ጋር ተደጋግፈን ያለውን እውቀት ወደ አፋራዊ የማድረግ ወደዚህ የመሸጋገር ስራዎች አጠናክረን እንሄድበታለን።
እስከ ዛሬ ሀገራችን ስትከተለው የነበረው የግብርና አመራረት ስልት ራስን ለመቻል በቂ ባለመሆኑ በየዓመቱ በቢሊዮን የሚቆጠር ዶላር በማውጣት ከውጭ የግብርና ምርት ለማስገባት እንደተገደደችና ይህንንም ኋላ ቀር አመራረት ስልት መቀየር እንደሚገባ የሚናገሩት የኢትዮጵያ የግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ናቸው።
ነገሮችን አለማገናኘታችንና አብረን ባለመስራታችን ብቻ ነው አሁን የምናወጣውን 1.5 ቢሊዮን ዶላር ለግብርና ምርት የምናወጣውና ያ ለኛ አይገባንም። በቁጭት እንድንሰራ ከዚህ በፊት የሰራነው ስራ አሁን ላለንበት አብቅቶናል። ከዚህ በኋላ ይዞን አይሄድም። የተለየ አካሄድ መፍጠር አለብንና ያንን ለማሳየት ነው።
በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የኢትዮጵያ ግብርና ምርምር ኢንስቲትዩት የሰብል ምርት ምርምር ዋና ዳይሬክተር ዶክተር ታዬ ታደሰን እዚህ ስቱዲዮአችን ጋብዘናቸዋል። እንደምን አሉ ዶክተር ታዬ? እንግዲህ በዜናው እንደተመለከትነው በተለይ በቆላማ አካባቢዎች የሚገኙ ተፋሰሶች አሉና እነሱን በመጠቀም ደግሞ በመስኖ ስንዴ በማልማት እንቅስቃሴዎች እየተደረጉ ነውና አሁን እንደው በመስኖ ስንዴ በማልማት እንደው የሀገሪቱን የስንዴ ፍጆታ ለማሟላት ያላቸው አቅም እንደ ግብርና ተመራማሪ እንዴት ያዩታል እርስዎ?
አመሰግናለሁ። በአጠቃላይ ሀገራችን ከፍተኛ የሆነ ለእርሻ ተስማሚ የሆነ ስነ ምህዳር ያላት ብዝሃ ሕይወትም ያላት ሀገር ናት። ለዘመናት ይህንን ተለያይነት ያለው ስነ ምህዳር መጠቀም በሚቻል ደረጃ ቴክኖሎጂ ማመንጨት ስራዎች ስንሰራ ነበረ። በተለይ ስንዴን ከወሰድን አብዛኛው ደጋና ወይና ደጋ አካባቢ ላይ ያተኮረ የምርምርና የቴክኖሎጂ የማስፋት ስራ ነበር ሲሰራ የነበረው። በሌላ አንጻር ስናየው ግን ብዙ የአፍሪካ ሀገሮችም የአውሮፓ የአሜሪካም ሀገር ውስጥ ልምድን የሚያሳየን ምንድን ነው? በቆላማ አካባቢዎች በመስኖ ስንዴን የማምረት ሂደት በሰፊው አለ እና ይሄንን ለዘመናት ያልተጠቀምንበት እድል ነው እና ባለፉት 5-10 ዓመት አካባቢ ጀምሮ ለዚህ አካባቢ ተስማሚ የሚሆኑ ዝርያዎች የማውጣት የምርምር ስራዎች ነበሩ።
ያ ተሞክሮ የሚያሳየን ከፍተኛ አቅም እንዳለ ነው እና ዝርያዎችም ለዚህ አካባቢ ተስማሚ የሆኑ ዝርያዎች ወጥተዋል። ከቅርብ ጊዜ ወዲህ ደግሞ በሀገር ደረጃ ከፍተኛ ቁጭት አለ። ይህ ሀገር ከፍተኛ አቅም አለው፣ ግን ምግብ ገዝቶ ከውጭ የመብላት ሁኔታዎች ከፍተኛ የውጭ ምንዛሪ ይወጣልና ይህንን መቀየር አለብን የሚል የመንግስትም እንደ ተቋም ደግሞ የኢትዮጵያ ግብርና ምርምር ኢንስቲትዩት ከፍተኛ ኃላፊነት ወስዶ ምንድን ነው ያለው እድል የሚለውን ነገር በእቅድ ተዘጋጅቶ ስራ ተጀምሯል። ባለፈው የመጀመሪያ የዚህ መነሻ የነበረው ባለፈው ዓመት የተለያዩ ተቋማት የምርምር የከፍተኛ ትምህርት ተቋማትና በኤክስቴንሽን ስርዓት ውስጥ የሚሳተፉ አካላትን ያሳተፈ በሰፋፊ ማሳዎች ላይ ቴክኖሎጂን ተደራሽ የማድረግ ስራዎች ተጀምረዋል። በተለይ በአራቱም ክልሎች ላይ በአማራ፣ በኦሮሚያ፣ በትግራይና በደቡብ ክልል ላይ የጀመርናቸው ስራዎች አሉ እና እሱ ትልቅ ተሞክሮ አሳይቶናል። ይሄን ደግሞ ሌላው አማራጭ ደግሞ ይኸው መስኖን በመጠቀም ስንዴን ማምረት የሚቻልባቸው ከዚህ በፊት የነበሩትን ልምዶች መሰረት በማድረግ እስከ 10,000 ሄክታር ድረስ ለማልማት ነበር እቅዳችን የነበረው። በተለያዩ ምክንያቶች ተጓቶ መንግስትም በዚህ ዓመት ከዚህ ዓመት ጀምሮ ከፍተኛ የሆነ ፍላጎት ስላለ ድጋፍ አድርጎ በዚህ ዓመት እስከ 5000 ሄክታር አቅደን ነበር፣ ግን 3500 አካባቢ ድረስ ለመሸፈን ችለናል እና ሰፊ ስራ እየተሰራ ነው ያለው።
ጥሩ ነው ዶክተር፣ አሁን ይህንን የቆላማ አካባቢዎችን ብንጠቀም አቅም አለ ማለት ይቻላል ማለት ነው።
በጣም አለ። አሁን
ጥሩ። እንደዚያ ከሆነ አሁን በተለይ አሁን ሀገሪቷ ቅድም እንዳሉት በተለይ ከውጭ በአመት ወደ 600 ሚሊዮን ዶላር እያወጣች ነው ሀገሪቱ ለእንደዚህ አይነት ነገር ባለመጠቀማችን። እና አሁን አጠቃላይ እንደው ምንድን ነው ስትራቴጂው የውጭ ምንዛሬን ከማስቀረት፣ አምራችን ደግሞ ከማስፋፋት፣ እነዚህ አይነት ፕሮጀክቶችን ለማስፋፋት ቅድም ካሉት አንጻር እንደው ምን ስትራቴጂ ተነድፈዋል የሚለውን ነገር ምን መደረግስ አለበት እርስዎ እንደወደፊት ነው?
እንግዲህ በመስኖ ላይ ከፍተኛ ትኩረት ሰጥቶ መንግስት መስራት አለበት። በዚህ ደረጃ መንግስትም ቁርጠኝነት እንዳለው በሰፊው የታየ ነው እና ይሄ በጣም ያልተጠቀምንበት ትልቅ እድላችን ነው። አሁን ያለን ራሱ የለማውን የመስኖ መሬት በመጠቀም ከውጭ ምግብ መግዛት ማቆም የምንችልባቸው እድሎች አሉ። በሚቀጥሉት 5 ዓመታት ውስጥ ስንዴን ከውጭ ማስገባት ማቆም አለብን የሚል ትልም ይዘን ነው ከተለያዩ ባለድርሻ አካላት ጋር እየሰራን ያለ ነው። ይሄ ዝም ብሎ ልብ ወለድ ሳይሆን የተገኘ ተሞክሮ ነው። ሌሎች ሀገሮች ከ8 እስከ 10 ቶን ወይም ከ80 እስከ 100 ኩንታል በሄክታር ያገኛሉ። አሁን እኛ ባለን መረጃ እስከ 60 ኩንታል በሄክታር ማምረት እንችላለን። ያ ማለት በ2 በ3 ዓመት ውስጥ ከውጭ አሁን የምናመርተው 75% የሀገራችን ፍጆታ ይሸፍናል። 25% ክፍተት አለብን። በ2ና በ3 ዓመታት ውስጥ ይህንን ክፍተት መሙላት እንችላለን የሚል ከፍተኛ ርብርብ የተደረገ ነው ያለው። ይሳካ ነገር ነው።
ጥሩ፣ አመሰግናለሁ ዶክተር ታዬ ለሰጡት ማብራሪያ።
Thank you very much.